የጌታ ሰላምና ጸጋ ይብዛላችሁ ወደ እግዚአብሔር ቤተሰቦች፣ እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ዛሬም እንደተለመደው ከእናንተ ጋር የእግዚአብሔርን ቃል ለመስማት መጥቻለሁ፣ ለማሰማትም ለመስማትም መጥቻለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። የወደደን ኃጢአታችንን በደሙ ላጠበ ክብር ለእርሱ ይሆንለት። በባለፈው ቪዲዮ ላይ ከፈለጋችሁ link ኡን ከታች አስቀምጥላችኋለሁ። የእግዚአብሔርን ፍቃድ የሚለውን ነገር እየተማረን ነው። ወደዛው ወደ መጀመሪያዎቹ ቪዲዮዎች እንመለሳለን። ያንን ቪዲዮ ደግሞ አይታችሁ ስለ እግዚአብሔር ፍቃድ ማወቅ እንድትችሉ እናገራለሁ። Because የእግዚአብሔርን ፍቃድ ካላወቃችሁ በመውጣት በመግባታችሁ ላይ፣ በምታደርጉት ንግግር ላይ፣ ከጓደኞቻችሁ፣ ከፍቅረኛችሁ ጋር፣ ከቤተሰብ ጋር፣ ከምትኖሩት society ጋር የእግዚአብሔርን ፍቃድ ጠንቅቃችሁ ካላወቃችሁ የሚሆነው ሁሉ የእግዚአብሔር ፍቃድ እየመሰላችሁ ከእግዚአብሔር ዓለም አምላክ ወይንም እኛ እናምላካለን እና እንታዘዝለታለን እንገዛለታለን ከምትሉት አምላክ ከእግዚአብሔር ልትለያዩ፣ ልትጣሉ፣ እግዚአብሔር በማይወድበት መንገድ ላይ ልትወድቁ ስለምትችሉ፣ ጳውሎስም ሲናገር የጌታ ፍቃድን እወቁ እንጂ ሞኞች አትሆኑ ስላለን ሞኝ ከሆናችሁ ደግሞ በእግዚአብሔር ዓለም ላይ ቦታ የላችሁም። ብልህ ነው። ብልህ ደግሞ የእግዚአብሔርን ፍቃድ ጠንቅቆ ያወቀ ነው። ስለዚህ ዛሬ ከዛ የቀረውን ሀሳብ ነገር እንማማራለን። ተዘጋጅታችሁ ከኔ ጋር የእግዚአብሔርን ቃል እንድትሰሙ ይሆን። Like አድርጉ፣ subscribe አድርጉ፣ ለጓደኞቻችሁ ደግሞ share አድርጉ። የእግዚአብሔር ፍቃድ ምንድን ነው? ትዳር ዓለም ላይ ጓደኝነት ስትይዙ፣ ፍቅረኛ ስትይዙ የእግዚአብሔር ፍቃድ ምንድን ነው የሚለውን ሁሉንም ነገር ዛሬ ለማንሳት የሰውን ፍቃድም የእግዚአብሔርንም ጨማምረን እናነሳለን። እስከ መጨረሻው አብሮነታችሁ እንዳይለየን ጌታ ኢየሱስ ይባርካችሁ። እንጸልይና እንቀጥል። እግዚአብሔር አባትና አምላክ ሆይ በጣም አድርገን እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር አባትና አምላክ ሆይ ስለ ወንድሞቼ አመሰግናለሁ፣ ስለ እህቶቼ አመሰግናለሁ። በምድር ላይ ስላሉት ሁሉ እግዚአብሔር ሆይ ስምህን ላወቁት አመሰግናለሁ። ፍቃድን ለተቀበሉት ሁሉ አመሰግናለሁ። እግዚአብሔር አባትና አምላክ ሆይ ያንተ ፍቃድ አሁንም በዘመናችን ላይ ይሁን። ስምህ ይባረክ። ስለ ሁሉ እናመሰግናለን። በኢየሱስ ስም አሜን። So ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሲሆን ጠቅላላ ስለ እግዚአብሔር ፍቃድ ስናነሳ ነበር። ጠቅላላ የሆነው የእግዚአብሔር ፍቃድ ምን አይነት እንደሆነ ስናወራ ነበር። ብዙ ሰዎች በዚህ ምድር ላይ የእግዚአብሔርን ፍቃድ ጠንቅቆ ስለማያውቁና ስለማይረዱ በእግዚአብሔር ዓለም በጣም የተናቁ፣ በእግዚአብሔር የማይፈልጋቸው ወይንም እግዚአብሔር ሊያድናቸው እየፈለገ ሊያድናቸው የማይችል ሰዎች ሆኖ ይቀራሉ። Because እግዚአብሔርን ፍቃድ መፈለግ ማለት እግዚአብሔር በፍቃዱ ስለሚሄድ፣ የእግዚአብሔርን ፍቃድ የምታደርጉ ከሆነ፣ በእግዚአብሔር ፍቃድ የምትገቡ የምትወጡ ከሆነ life ኣችሁ ሁል ጊዜ እግዚአብሔርን እያስደሰተ ይቀጥላል። እግዚአብሔር በእናንተ የሚደሰት ከሆነ ደግሞ ከዘላለም ሞት ወደ ዘላለም ሕይወት፣ ከጥፋት ወደ ዘላለም ወደ ድነት ነው የምትመጡትና ስለዚህ የእግዚአብሔር ፍቃድ universal ነው። የእግዚአብሔር ፍቃድ ዓለም አቀፍ ነው። የእግዚአብሔር ፍቃድ የሰውን ልጅን በሕይወት ማኖር ነው። እግዚአብሔር ከጥፋት ውሃ በኋላ የኖህ ልጆችን ሲባረካቸው እናገኛለን። ዘፍጥረት ምዕራፍ 9 ላይ እግዚአብሔር ብዙ ተባዙ ምድርንም ሞሏት ብሎ እግዚአብሔር ሲባረካቸው እናገኛለን። እግዚአብሔር ሲባረካቸው ምድርን እንዲሞሉ ወይንም እንዲበዙ አድርጎ ሲባረካቸው፣ ከዛ በኋላ እግዚአብሔር ሲፈቅድ ኑሮ እንዲኖሩ መኖር እንዲችሉ ሲያወራ ትሰማላችሁ። በዛም አያይዤ ባለፈው ቪዲዮ ላይም ለመናገር እንደሞከርኩኝ በያዕቆብ ሲናገር በያዕቆብ መልእክቱ ላይ ወደዛ ሄደን ወደዛ ሄደን እንደዚህ እናደርጋለን የምትሉ እንዲህ በሉ፣ ጌታ ብፈቅድና ብንኖር በሉ። Because እግዚአብሔር ፍቃዱ ነው እናንተን በሕይወት ማኖሩ። So እግዚአብሔር የመጀመሪያውና የመጀመሪያው ፍቃዱ ሁሉንም በሕይወት ማኖሩ ነው። ሁሉንም because እግዚአብሔር እንድንኖር እንድንዋለድ ስለፈቀደ ማለት ነው። የመጀመሪያው የእግዚአብሔር ፍቃድ እኛን በህይወት ማኖሩ ወይንም universally የኛው ፍቃድ ለኢሉሚናቲ፣ ለሙስሊሞች፣ ለኦርቶዶክሶች፣ ለካቶሊኮች፣ ለፕሮቴስታንቶች ተብሎ የተለየ ሳይሆን ለሰው ልጅ ሁሉ የእግዚአብሔር ፍቃድ መኖርን ነው። አያችሁ፣ የሰው ልጅ ሁሉ እንዲዋለድ እንዲበዛ ነው። አንድ ወንድና ሴት በተወለደ በተገናኙ ቦታ አማራ እንዲወለድ አይደለም። ወንድና ሴት በተገናኙበት ቦታ ኦሮሞ እንዲወለድ አይደለም። ወንድና ሴት በተገናኙበት ቦታ ሲዳማ እንዲወለድ አይደለም። አማራም ኦሮሞም ተብሎ ስም የተሰጣቸው ሁለት ሰዎች ሴትና ወንድ ሲገናኙ ሰው እንዲወለድ ነው እግዚአብሔር የፈለገው፣ እግዚአብሔርም የቀባቸው ወይንም እግዚአብሔር ለዛ ዓላማ ነው የባረከን። ስለዚህ ማንም ሴትና ወንድ ያለበት ቦታ ላይ፣ ሴትና ወንድ በሚተኙበት ቦታ ላይ የሚፈጠረው ሰው እንጂ አማራ አይደለም። የሚፈጠረው ሰው እንጂ ኦሮሞ አይደለም። የሚፈጠረው ሰው እንጂ ጉራጌ አይደለም። የሚፈጠረው ሰው እንጂ ሲዳማ አይደለም። ሴትና ወንድ ባለበት ሁሉ መብዛት ነው። እግዚአብሔር እንድንበዛ እንጂ አማራ እንድንሆን አይደለም የባረከው። እንድንበዛ እንጂ ኦሮሞ እንድንሆን አይደለም የፈቀደው። እንድንበዛ እንጂ የሆነ ብሔር እንድንሆን አይደለም የተፈቀደው። ስለዚህ ሰው በምድር ላይ እየበዛ በመጣ ቁጥር የፈቀዳቸው ያመጣቸው ብዙ ፖለቲካዊ ብዙ የሆነ ልዩነቶች ቢኖሩትም የእግዚአብሔር የመጀመሪያው ፍቃድ የሰው ልጅ እንዲኖርና እንዲኖር ብቻ ነው። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ ሁለተኛው የእግዚአብሔር ፍቃድ የሰው ልጅ ሁሉ እንዲድን መፍቀዱ ነው። የሰው ልጅ ሁሉ እንዲድን መፍቀዱ ነው። እግዚአብሔር ዓለምን እንዲሁ ስለወደደ አለ መጽሐፍ ቅዱስ ላይ አንድያ ልጁን ሰጠ። አንድያ ልጁ በዓለም ላይ እንዲፈርድ ሳይሆን ዓለምን እንዲያድን ነው የመጣው። So ኢየሱስ ክርስቶስ መምጣቱ፣ የኢየሱስ ክርስቶስ መወለዱ፣ የኢየሱስ ክርስቶስ በምድር ላይ መከራ መቀበሉ፣ መሰቀሉ ሁሉ የእግዚአብሔር አብ ፍቃድ ነው። So ያ ፍቃድ ደግሞ ለስጋ የለበሰው ሁሉ፣ ለሰው ልጆች ሁሉ የዘላለም ሕይወት እንዲያገኙ በር መክፈቻ ስለሆነ የዘላለም ሕይወት ያለው በልጁ በኢየሱስ ክርስቶስ በማመን ውስጥ ነው። የዘላለም ሕይወት ያለው የዘላለምን ሕይወት የሚያገኙት ኢየሱስን በማመን ብቻ ነው። የትኛውም ሃይማኖት፣ የትኛውም በምድር ላይ የተመሰረቱ በሰዎች የተመሰረቱ ሃይማኖቶች ሁሉ ወደ መንግስተ ሰማያት መንገድ ራሱ አይጠቁ። ነገር ግን ኢየሱስ ብቸኛ አምላክና ብቸኛ ፈጣሪ ነው። በምድር ላይ እውነት የሆነ ሕይወት የሆነ ራሱ ለኛ ሞቶ እኛን ሊያድን የመጣ። የትኛውም ሃይማኖት የመሰረቱ ሰዎች መኖር እየፈለጉ በምድር ላይ ብዙ ዓመት መቀጠል እየፈለጉ የሞቱ ሲሆኑ ኢየሱስ የመጣበትን ዓላማ አውቆ የሚሄድበትን ቦታ የሚያውቅ በምድር ላይ ሃይማኖት ለመመሰረት ያልመጣ ሕይወት ሊሰጥ የመጣ ብቸኛ ሰው ነው። ብዙዎች ዝና ፈልገው፣ እውቀት ፈልገው፣ ክብር ፈልገው፣ እውቅና ፈልገው ሃይማኖትን create ሊያደርጉ ይችል ይሆናል። ኢየሱስ ክርስቶስ ጋር ስንመጣ ግን ዝና ፈልጎ፣ እውቅና ፈልጎ፣ ክብር ፈልጎ የፈጠረው የ create ያደረገው ሃይማኖት የለም። ነፍሱን መስዋዕት አድርጎ የሰጠ ሕይወት እንጂ። ኢየሱስ ጌታ ነው። የደሙ ዋጋ ናቸው። አያችሁ። ስለዚህ ብዙ ሰዎች የእግዚአብሔርን ፍቃድ understanding ስለማያደርጉ ኢየሱስ ክርስቶስን ignore ያደርጉታል። የእግዚአብሔርን ፍቃድ ስለማያውቁ በኑሯቸው በመውጣት በመግባት ውስጥ የሚሆነው ሁሉ የእግዚአብሔር ፍቃድና የእግዚአብሔር ፍቃድ ብቻ መስሎ ይታያቸዋል። ነገር ግን የሚሆነው ሁሉ የእግዚአብሔር ፍቃድ አይደለም። ነገር ግን የሚደረገው ሁሉ የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ መጀመሪያውና መጀመሪያው እንደነገርኳችሁ እናንተን በሕይወት ማኖር ነው። ኢሉሚናቲውም፣ ሴጣን አምላኪውም፣ ሙስሊሙም ወይንም ሂንዱዝሙም ቡዲዝሙም ሁላቸውም እዛ ቦታ ላይ የመኖር 100% ፍቃድ አላቸው። ይሄኛው ፍቃድ የእግዚአብሔር ፍቃድ ነው። አየህ፣ ማንም ራሱን በራሱ ማኖር የሚችል የለም። ሰው በምግብ አይደለም የሚኖረው። ሰው በመጠጥ አይደለም የሚኖረው። ሰው በሰበሰበው ገንዘብ አይደለም የሚኖረው። ሰው ባገኘው ንብረትና ሀብት ደረጃ አይደለም የሚኖረው። ሰውን የሚያኖረው ራሱ እግዚአብሔር ነው። ያ እግዚአብሔር አንተን የሚያኖረው አሕዛብንም እያኖራቸው ነው። ያ እግዚአብሔር ላንቺ የደረሰው ለነሱም እየደረሰላቸው ነው። ብዙ ጊዜ የኛ አገልጋዮች ወይንም የኛ ወንጌል ሰባኪዎች የሚሳሳቱትን አንድ ነገር ልበልላችሁ። ምህረቱ እናንተን በሕይወት እንዳቆየ ወይንም እግዚአብሔር በሕይወት እንዳቆየ እንደተረዳኸው ያንንም ሰው የእግዚአብሔር በሕይወት እንዳኖረው መረዳት መቻል አለብህ። Because አንተን እሱ ጠብቆ አኑሮ ያኛውን ደግሞ ሴጣን ጠብቆ አይደለም የሚያኖረው፣ ያኛውንም ራሱ እግዚአብሔር ነው የሚጠብቀው። ለምን? Universal እግዚአብሔር ፍቃድ ሁሉንም በሕይወት ማኖር ነው። ምክንያቱም ሰው በተገናኘበት ቦታ መወለድ እንዲኖር ስለሆነ ከተዋለደ በኋላ ሰው ደግሞ የተወሰነለት እድሜ አለ። እግዚአብሔር ዓለም ላይ የተጻፈለት እድሜ አለ፣ ቀን አለ። እስከዛ ቀን ድረስ ላይ በምድር ላይ የሚተገብረው ተግባሮት ሁሉ የእግዚአብሔር ፍቃድ ሊሆን ይችላል፣ የሱ ፍቃድ ሊሆን ይችላል፣ ወይ የሰይጣን ፍቃድ ሊሆን ይችላል። ሰው በምድር ላይ ሲንቀሳቀስ ሶስት ፍቃድ መተግበር ብቻ ነው የሚችለው።
የመጀመሪያው ፍቃድ የእግዚአብሔር ፍቃድ ነው። ሁለተኛው ፍቃድ የራሱ ፍቃድ ነው። ሶስተኛውና የመጨረሻው ፍቃድ የሰይጣን ወይንም የጨለማ ዓለም ፍቃድ የምንለው ነው። ከነዚህ ከሶስቱም ሐሳብ ውጪ ሰው በምድር ላይ ሊተገብር የሚችለው ሐሳብ የለውም ወይንም ፍቃድ የለውም። ስለዚህ የእግዚአብሔር ፍቃድ የመጀመሪያውና የመጀመሪያው universal የሆነ የምንለው ፍቃድ እናንተን በሕይወት ማኖሩ። ቅድምም ለመናገር ሞክሬያለሁ። ያ ቦታ ላይ ሲናገር ያዕቆብ ሲናገር በሕይወት ብንኖርና በሕይወት እንደዛ እናደርጋለን ወደዛ እንሄዳለን በሉ ሲል በሕይወት ስንኖር ነው። አየህ፣ የሕይወት የመኖሪያችንን ዋና point ኡ ራሱ እግዚአብሔር ነው። በሕይወት የመኖራችንን ዋና ሐሳቡ ራሱ እግዚአብሔር ነው። ኢየሱስ የጌቶች ጌታ ነው። So በሕይወት የሚያኖረን አሕዛብንም ኃጢአተኛውንም ወንጀለኛውንም ክፋት የሚሰራውንም ዘረኛውንም ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። Because ፍቃዱ በሕይወት ማኖር ስለሆነ። አንዳንድ ሰዎች የእግዚአብሔር ፍቃድ የሚመስላቸው ሁሉ ነገር የእግዚአብሔር ፍቃድ የሚመስላቸው ሰዎች አሉ። ሰው ሲሳደብ፣ ሰው በመኪና አደጋ ሲሞት፣ ሰው በጦርነት ሲሞት፣ ሰው በሁለት ሀገር በመካከል በሚደረጉ ጦርነቶች ሲሞት የእግዚአብሔር ፍቃድ መስሏቸው ሊሆን ይችላል። ነገር ግን የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ መቼም ቢሆን አንዲት ነፍስ በ natural የሆነ ወይንም በሰው ሰራሽ ነገሮች እንዲሞት የእግዚአብሔር ፍቃድና ሐሳብ አይደለም። በደንብ ስሙኝ። ዘፍጥረት ምዕራፍ 9 ቅድም ያነሳውላችሁ ቦታ የኖህ ልጆች ከመርከብ ከወጡ በኋላ እግዚአብሔር ባረካቸው። እየባረካቸው እንዲህ አለ፣ ማንም ሰው ነፍስ ቢያጠፋ ነፍሱን ከዛ ሰው እፈልጋለሁ። እግዚአብሔር ነፍስ እንዲጠፋ አይፈልግም። እግዚአብሔር ጦርነት ላይ participate እንዲያደርጉ አይፈልግም። እግዚአብሔር universal የሆነው ነገር ጋር ስትመጣበት misunderstanding የሚያደርጉት ሰዎች እዚህ ጋር ነው። ሰው ነፍስ እንዲያጠፋ ነፍስ እንዲጠፋ እግዚአብሔር አይፈልግም። ነፍስ የሚያጠፋ ሰው ቢኖር አለ የዛን ሰው ነፍስ ከዛ ካጥፊው ሰው ነፍስ እፈልገዋለሁ። ምክንያቱም እያየ ነው እግዚአብሔር። Even አቤልና ቃኤል ላይ ቃኤል አቤልን ሲገለው እግዚአብሔር እያየ ነው። እግዚአብሔር የት አለ አቤል ብሎ ቃኤልን ሲጠይቀው ስላላየ ስላላወቀ understanding ስላላደረገ አይደለም ስለ አቤል ቃኤልን የሚጠይቀው፣ እግዚአብሔር እያየ ነው። ነገር ግን ፈቅዶ ነው ወይ የገደለው ቃየል ሲባል እግዚአብሔር ስለፈቀደው አይደለም። እግዚአብሔር እያየ ዝም ብሏል ማለት ፈቅዶላችኋል ማለት አይደለም። ዋጋችሁ በሱ ዘንድ ተጽፎ ነው ያለው። ብዙ ሰዎች ኃጢአት እየሰሩ፣ ዝሙት እያደረጉ፣ ክፋት እየሰሩ እግዚአብሔር የፈቀደላቸው እስኪመስላቸው ድረስ ይናገራሉ። እግዚአብሔር ፈቅዶ የሆነ ነገር እያደረገላቸው እንዳለ እስኪመስላቸው ድረስ ያወራሉ። ነገር ግን እሱ wrong ና wrong የሆነ understanding ነው። ለዛ ነው ጳውሎስ የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሞኙ ማለት የሆነው ሁሉ የእግዚአብሔር ፍቃድ እንደሆነ የሚረዳ። አያችሁ፣ ቅድም እንደነገርኳችሁ በጦርነት ውስጥ በሚሞቱ ሰዎች ውስጥ የእግዚአብሔር ፈቃድ የለበትም። እዚህ ቦታ ላይ እየተንቀሳቀሰ ያለው ሙሉ በሙሉ የሰው ልጅ ፈቃድ ነው። የሰው ልጅ የወደደውን የማድረግ ሙሉ authorized ሆኖ የተፈጠረ ፍጡር ነው። እንዴ ብዬ ልንገራችሁ፣ በእግዚአብሔር መልክና ምሳሌ ነው የተፈጠረው ሰው። በእግዚአብሔር መልክና ምሳሌ ማለት የራሱ ፍቃድ አለው። የራሱ ውሳኔ ማስተላለፍ ይችላል። የራሱን መንገድ መምረጥ ይችላል። ሰው ነው ይሄ። ይህን normally አማኝ በመንፈስ እርዳታ ምናምን አይደለም እያልኩ ያላችሁ፣ ሰው በመሆኑ ብቻ የገዛ ውሳኔ ማስተላለፍ ይችላል። ሰው በመሆኑ ብቻ የሚወደውንና የሚጠላውን ለይቶ ማወቅ ይችላል። ሰው በመሆኑ ብቻ ምን ማድረግ እንዳለበት ማሰላሰል የሚችል አይምሮ አለው የሰው ልጅ። አንዳንድ ሲያስተምሩ ይገርመኛል። አቅም እንደሌላችሁ፣ ጉልበት እንደሌላችሁ፣ or ምንም ማድረግ እንደማትችሉ፣ even አሕዛብ በጌታ ሳትሆኑ በጌታም ሆናችሁም ምንም አቅም እንደሌላችሁ ብቻ ስለሚናገራችሁ ነው። ነገር ግን እናንተ አይደለም ጌታን አግኝታችሁ ጌታን ሳታገኙ የሰው ልጅ የፈለገውን የማድረግ ሙሉ authority አለው። መጽሐፍ ቅዱስ ላይ የኖህ ልጆች ከመርከብ ከወጡ በኋላ እግዚአብሔር ከባረካቸው በኋላ፣ እንደዛውም ደግሞ እግዚአብሔር በኖህ ከረገማቸው በኋላ ኖህም ከባረካቸው በኋላ ዘፍጥረት ምዕራፍ 11 አካባቢ ሄዳችሁ ስታነቡ ሜዳ አገኙና ቤት የሆነ ትልቅዬ ነገር ለመስራት ተነሱ። መስራት በተነሱበት ቦታ እግዚአብሔር በሰማይ ላይ እንዲህ ብሎ ሲናገር ትሰማላችሁ። እነዚህ ሰዎች ያሰቡትን ከማድረግ የሚከለክላቸው ኃይል የለም። አየህ፣ አንተ ራስን እየከለከልሽ ነው። አንተ ራስን እየከለከልክ ነው። አንቺ ራስሽን እየከለከልሽ ነው እንጂ አንቺን ካሰብሽበት ነገር እንዳትደርሽ የሚያደርግ ኃይልም መንግስትም በዚህ ምድር ላይ የለም። ምናልባት ይህንን ነገር ስላችሁ መንግስትን ተቃውማችሁ ሂዱ እያልኳችሁ አይደለም። ይህንን ነገር ስላችሁ እግዚአብሔርን ተቃውማችሁ ሂዱ እያልኳችሁ አይደለም። እግዚአብሔር በሚከብርበት መንገድ እግዚአብሔርን የሚከለክላችሁ ከሆነ ያው መንግስትን መከለመ defend አድርጋችሁ መሄዳችሁ ስለማይቀር ማለት ነው። ስለዚህ እግዚአብሔር ወርዶ ራሱ አልከለከላቸውም። ቋንቋ ብቻ ነው ምን ያላቸው የቀያየራቸው። ቋንቋቸውን ብቻ ነው የለዋወጠው። በደንብ ስሙኝ። ቋንቋ መለወጥ እግዚአብሔር ያደረገው መከልከል የማይቻሉ ፍጡር እንደሆነ እንደዛ እንዲያደርጉ ስለፈጠራቸው ነው። ኃይላቸው፣ ፍቃዳቸው ያንን ነገር የማድረግ ነገር ነው። ስለዚህ እግዚአብሔር እነዚህ ሰዎች ሊሰሩ ስለሚችሉት ነገር ስላወቀ አትችሉም አላላቸው። ይህንን ነገር መስራት አትችሉም። የፈለጉትንና የወደዱትን ነገር እንዲያደርጉ ማንም ስለማይከለክላቸው ቶሎ ቃላቸውን እናደበላልቃል። ሰው እግዚአብሔር ራሱ የሆነ ያሰባችሁትን እንደምታደርጉ ያመነ፣ እናንተ ግን ያሰባችሁትን እንደምታደርጉ አታምኑም። እዛ ቦታ እንደምትደርሱ አታምኑ። ትልቁ እሱ ችግር ስላለባችሁ ማለት ነው። ስለዚህ ብዙ ሰዎች ስለሰበኳችሁ ነው ይሄ ነገር የሚመጣ። የእግዚአብሔር ወደ ሀሳቤ ስመለስ የእግዚአብሔር ፍቃድ 100% universal የሆነው ፍቃድ ሰውን ሁሉ ለማዳን ነው። ስለዚህ ብዙ ሰዎች understanding ባለማድረጋቸው የሚሆነውን ሁሉ የእግዚአብሔር ፍቃድ አድርጎ ያስባሉ። አንዳንድ ልጆችን ጠይቃቸዋለሁ። ሁሉ ነገር የሚሆነው በእግዚአብሔር ፍቃድ ነው የሚሉ ሰዎችን እጠይቃቸዋለሁ። አሁን እኔ በጥፊ ብመታ እለዋለሁ፣ የእግዚአብሔር ፍቃድ ነው እላቸዋለሁ። አዎ ይላሉ። እሺ ባልመታስ? አየህ፣ በመታም ባልመታም የእግዚአብሔር ፍቃድ አይደለም። የእግዚአብሔር ፍቃድ መታውና አትምታው አይደለም። የእግዚአብሔር ፍቃድ ኃጢአት አትስራ። የእግዚአብሔር ፍቃድ አየህ፣ እግዚአብሔር የፈቀደልኝ ነገር አለ። ለክርስቲያኖች የፈቀደው ጋር ከመድረሴ በፊት ይህንን ነገር ልበልላችሁ። ሁሉ ነገር ፍቃድ ነው ብሎ የሚያስቡ ሰዎች የሚሆነው ሁሉ ፍቃድ ነው፣ ሁሉ ነገር ፊት ለፊት አለላችሁ ማለት ፍቃድ ተሰጥቷችኋል ማለት አይደለም። ሁሉ ነገር ፊት ለፊታችሁ ግልጽ ነው ማለት ተፈቅዶላችኋል ማለት አይደለም። ጳውሎስ በቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12 አካባቢ እንዲህ የሚል ቃል ይናገራል። ሁሉ ተፈቅዶልኛል አለ። ምን እየተናገረ ነው ያለው? በምድር ላይ እስካለሁኝ ድረስ ሙሉ ሰው ነኝ፣ የወደድኩትን የማድረግ ስልጣን አለኝ። አየህ፣ መብላት አለመብላት፣ መጠጣት አለመጠጣት፣ ማምለክ አለማምለክ፣ መጸለይ አለመጸለይ፣ አየህ፣ መሳደብ አለመሳደብ ሁሉ ተፈቅዶልኛል። ነገር ግን አለ በእኔ ላይ አንዳች እንኳን አይሰለጥንብኝም። እንዳይሰለጥንበት የሚፈልገው ጳውሎስ ምንድን ነው ሲባል ስግብግብነት፣ ሆዳም መሆን። ሮሜ ላይ ስናገር እንዳወራው ጳውሎስ ሆዳቸው አምላካቸው ነው እንዳላቸው ሰዎች፣ ለሆዳቸው ብለው ሰውን የሚገድሉ እንዳሉ ሰዎች እኔ ላይ ሁሉም አይሰለጥንብኝም አለ። እኔ አውቀዋለሁ። ኢየሱስ የጌቶች ጌታ ነው። በጌታ በኢየሱስ ስም እጸልያለሁ። የእግዚአብሔርን ፍቃድ መረዳት ይሆንላችሁ። የእግዚአብሔርን ፍቃድ understanding ማድረግ ይሆንላችሁ። ሞኞች እንደሚያደርጉት ሳይሆን እንደ ብልሆች፣ እግዚአብሔርን እንደሚፈልጉ፣ በእግዚአብሔር ሐሳብ እንደሚገቡና እንደሚወጡ ሰዎች። ሰው እኔ ግን አለ ኢየሱስ ጌታ አለ፣ እኔ ግን አለ በእኔ ላይ ምንም አይሰለጥንብኝም። ሁሉ ተፈቅዶልኛል ማለት እግዚአብሔር ሁሉንም እንዲያደርገው ፈቅዶልኛል ማለት አይደለም። አንዳንድ ሰዎች ይስቱና ይህንን ቃል ወደዛ አድርጎ ይተረጉሙታል። አየህ ሁሉ ተፈቅዶልናል፣ መብላት፣ መጠጣት፣ መዘሞት፣ sex ማድረግ፣ every sex ማድረግ ነው ተፈቅዶልናል፣ ግን ዝሙት አልተፈቀደልንም። የተፈቀደልንና ያልተፈቀደልን አለ። ልክ አሁን ለክርስቲያኖች የተፈቀደው ነገር ላይ ሰው ስለሆነ የተፈቀደልኝ ነገር ነው። ሰው ስለሆነ ሰው ሁሉንም ነገር ለማድረግ ተፈቅዶለታል። የእግዚአብሔርን ፍቃድ ለማድረግ ተፈቅዶለታል። የራሱን ፍቃድ ለማድረግ ተፈቅዶለታል። አሁን ፍቃድ ብንለው ደስ የሚያሰኝ ጉዳይ ነው። በደንብ ሰው ፍቃድ የምንለው ደስ የሚያሰኝ፣ ልብን ደስ የሚያሰኝ ጉዳይ ነው። ካደረግከው በኋላ የምትጸጸትበት ጉዳይ ከሆነ አንዳንድ ሰዎች ፈቅዶ ካደረጉ በኋላ ራሱ አላደለ ልባቸው ያዝናል። የእግዚአብሔር ፍቃድ ስላልሆነ ነው ያ ፍቃድ ልባቸው የሚያዝነው። የእግዚአብሔር ፍቃድ ከሆነ ነገሮችን ካደረግከው በኋላ መልካም ነገር ስለምታደርግ፣ የእግዚአብሔር ፍቃድ መልካም ስለሆነ ቅድም ብያችኋለሁ። ነፍስ በማጥፋት ውስጥ፣ ዝሙት ውስጥ፣ ክፋት ውስጥ የእግዚአብሔር ፍቃድ የለበት። የእግዚአብሔር ፍቃድ universally ቅድም እንደነገርኳችሁ እናንተን በሕይወት ማኖር፣ ሁለተኛው ሰውን ሁሉ ማዳን ነው። ሰውን ሁሉ ለማዳን ለዛ ነው ኢየሱስ መስቀል ላይ የሞተው። ስለዚህ አሁን ለሰው ልጆች የተፈቀደላቸው ነገር ምንድን ናቸው? ለሰው ልጆች ሁሉ ተፈቅዶላቸዋል። ሁሉ ተፈቅዶላቸዋል። ቦምብ ሰርቶ ማፈንዳት ተፈቅዶላቸዋል። ሀገር መበጥበጥ ተፈቅዶላቸዋል። እያንዳንዱ ነገር ተፈቅዶላቸዋል። ነገር ግን ተፈቅዶላቸዋል ማለት እግዚአብሔር ይወደዋል ማለት አይደለም። ሰው ስለሆኑ ማድረግ ይችላሉ ማለት ነው። ማድረግ ይችላሉ ማለት ነው። መጽሐፍ ግን እንዲህ ይላል። ራእይ መጽሐፍ ሄዳችሁ ስታነቡ እንዲህ የሚል ቃል አለ። ጻድቁም ወደፊት ይጽደቅ፣ ኃጢአተኛውም ወደፊት ኃጢአትን ያደርግ፣ ለሁሉ እንደየሥራው እከፍለው ዘንድ ዋጋው በእጄ ላይ ነው አለ። ለሁሉ እንደየሥራ የሚከፍል አለ። አሁን ግን ሁሉ ተፈቅዶላቸዋል። አየህ፣ መንግስት በኢትዮጵያ ላይ በመኖር ውስጥ ያልተፈቀደ ነገር የለም። በኢትዮጵያ መኖር ንጹህ ሰው ነኝ አይደለ? ንጹህ ዜጋ ነኝ። በዚህ ሰዓት ላይ ዘፈን መስራት እችላለሁ፣ መሳደብ እችላለሁ፣ 10 15 ሴቶችን ማነጋገር እችላለሁ፣ ከ10 15 ሴቶች ጋር ወሲብ ማድረግ እችላለሁ፣ even ኢሉሚናቲ መሆን እችላለሁ። Because ነፃ ነው፣ መንግስት ፈቅዷል። ፈቅዷል። ሰውን እያንዳንዱን ነገር ማድረግ ሙሉ ስልጣን አለኝ፣ ሙሉ ፍቃድ አለኝ። አልታሰርኩም፣ እጅ እግሬ አልታሰረም ነው ጳውሎስ እዚህ ቦታ ላይ እየተናገረ ያለው። ሁሉ ተፈቅዶልኛል ስል እጅ እግሬ የታሰረ አይደለም። የሆነ በጥበቃ እንደ ባሪያ እንደሚገዛ አይደለም የምገዛው፣ እንደ ባሪያ አይደለም አለ። ለዚህ ምሳሌም እንዲሆን ያህል እኮ ዓለም ባይዞ የባርነትን የንግስናንን ነገር አንስተው ባሪያ የመሆንን ነገር ቀይረው ሰው ሁሉ እኩል ነው የሚለውን እይታ የጀመሩት ከኢየሱስ ክርስቶስ በኋላ ነው። ከባርነት ነፃ የሆነ ንጹህ ሕዝብ የጀመረው ከኢየሱስ ንግግር በኋላ፣ ከኢየሱስ ትምህርት በኋላ ነው። Because ጳውሎስ ይህንን ነገር ስለተረዳ በነፃነት እንድንኖር ክርስቶስ ነፃ አውጥቶናል። ነፃ ያወጣን በጨለማ ዓለም ላይ ካለው ስርዓት ብቻ አይደለም ወንድሞች፣ በዚህ ምድር ላይ ካለው ስርዓት እንኳን ነፃ አውጥቶናል። ሰው አይምሮ የተቀየረ ሰውን እኔም ሰው ነኝ ብሎ ማሰብ የጀመረ ሰው by the way ኢየሱስን ከተቀበለ፣ ኢየሱስን ካወቀ፣ በኢየሱስ ያወቁ ሰዎች ስብከት ከጀመሩ በኋላ በደንብ ስሙኝ። ስለዚህ ነፃ ነኝ ብሎ ሲል፣ ሁሉ ተፈቅዶልኛል ሲል አልታሰርኩም፣ በገመድ እጅ እግሬ አልታሰረም፣ ነፃ ነኝ፣ የፈለግኩትን የማድረግ እችላለሁ አለና ደስ የሚል ቃል ይናገራል ጳውሎስ። ነገር ግን አለ በእኔ ላይ አንዳችም አይሰለጥንብኝም። ነገር ግን በእኔ ላይ አንዳችም አይሰለጥንብኝም። ሁሉም ምን ብሎልኛል? ተፈቅዶልኛል። በእኔ ላይ ግን አንዳቸው ምን አይልም፣ አይሰለጥንብኝም። አያችሁ፣ በእኔ ላይ አንዳችም ምን አይልብኝም፣ አይሰለጥንም። ሁሉ ቢፈቀደልኝም እንኳን፣ አያችሁ፣ ሁሉ ቢፈቀደልኝም እንኳን አንዳችን እንኳን አንዱ ነገር እንኳን በእኔ ላይ ሊሰለጥን አይችልም። ኢየሱስ ጌታ ነው። ሁሉ ተፈቅዶልኛል፣ አንዳቸውም በእኔ ላይ ምን አይሉም፣ አይሰለጥኑም አለ። ላንብብላችሁ ቦታውን፣ ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 12። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅምም። አየ፣ ሰው ስለመሆኑ ነው እያወራ ያለው። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። ከዛስ ሁሉ ተፈቅዶልኛል፣ በእኔ ላይ ግን አንዳችም አይሰለጥንብኝም። አንዳችም አይሰለጥንብን። ምንድን ነው እንዳይሰለጥንህ ማትፈልገው ብለን ጳውሎስን ስንጠይቅ መብል ለሆድ ነው፣ ሆድም ለመብል ነው። አያችሁ፣ መብል ለሆድ ነው፣ ሆድም ለመብል ነው። ለሆዴ አይደለም የምኖረው፣ ለመብላት አይደለም የምኖረው። በልቼ ፍርድ አላጣምምም፣ በገንዘብ ፍርድ አላጣምምም። ይሄ ተፈቅዶልኛል፣ ጉቦ መቀበል ተፈቅዶልኛል። ዘረኝነት እንደማን ዕብራዊ ነኝ ብዬ እንደፈለግኩ ሊሆን ሰውን መናቅ እችላለሁ። ነገር ግን አይደለም። አየህ፣ ሁሉ ተፈቅዶልኛል። መብል ለሆድ ነው፣ ሆድም ለመብል ነው አለ። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ስጋ ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለስጋ ነውና። አየ፣ የተከለከልኩት ግን አለ፣ ስጋዬን ለሱ እንዳስገዛ፣ ለሱ ፍቃድ እንዳስገዛ ተጠርቻለሁ፣ ተነግሮኛል። ለማ ፍቃድ? ለእግዚአብሔር ፍቃድ። ለዛ ነው ጳውሎስ ሮሜ ላይ ሲናገር ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ የሚለን። እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ።
አየህ፣ የተከለከልኩት ነገር አለ። ምንድነው ሲባል እኔ ለሱ ተሰጥቻለሁ። እንዳታረገው ተብያለሁ። ምን አታድርገው? ዝሙት አታድርገው ተብያለሁ። ሰክስ አይደለም፣ ዝሙት አታድርገው ተብያለሁ። እኔ የተከለከልኩት አለ። ምን አለ? አትሳደብ ብያለሁ። እኔ የተከለከልኩት ነገር አለ። አይሁድ የለ፣ እስራኤላዊ የለ፣ የሆነ አሕዛብ የለ፣ የግሪክ ሰው የለ፣ ሁሉ አንድ ነን። በክርስቶስ ሁላችንም አንድ ነን፣ እሱን በማመን። አይ እኛ የተከለከልነው ነገር አለ። ሰውን እንደ ሰው እንወዳለን፣ ሰው ስለሆነ፣ because እሱ ሰው ስለሆነ ስለወደደ ይህንን ነው የተፈቀደልን። ይሄ ነው የተፈቀደልን። በሰው ዓለም ግን ስንኖር ሁሉ ተፈቅዶልናል። አየህ፣ ነፃ ናቸው፣ ባሪያ የለም። ነገር ግን መጨረሻ ሁሉ ሰው መቼስ ቢሆን የሰራ ደሞዙን መቀበል ግዴታ እንደሆነ፣ የሰራ ደሞዙን ሊቀበል ግዴታ እንደሆነ፣ የሰራ ሰው ደሞዙን እንደሚቀበል ደሞዛቸውን ይቀበላሉ። ስንቶቹ? ሁላቸው። ለዛ ነው ጳውሎስ ሲናገር ሁላችንም በንጉሱ ፊት መቆማችን ግድ ነውና እንደሚል። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ፍቃድን understanding ካደረጋችሁ በኋላ የምትኖሩበት ኑሮ ውስጥ እንዴት ነው የምትኖሩት? እንዴት ነው የምትኖሩት? ብርጭቆ በተሰበረ ቁጥር የእግዚአብሔር ፍቃድ ነው ይላሉ። ብርጭቆ በተሰበረ ቁጥር። አሁን ትልቁ ችግር ምን መሰላችሁ? እግዚአብሔር ማየቱና ሁሉ አዋቂነቱን ይዞ አምጥተው ከፍቃዱ ጋር ያስተሳስራሉ። ፍቃድና ሁሉ አዋቂነት እኩል አይደለም። ፍቃድና ሁሉ አዋቂነት እኩል አይደለም። ስሙኝ፣ ያው ሁሉ አዋቂነት በፍቃድን ሊ create ሊያደርገው ይችላል። ነገር ግን ፍቃድና ሁሉ አዋቂነት እኩል አይደለም። በሐዋሳ ላይ ወጥታችሁ መንገድ ላይ መንገዱን ሙሉ በሙሉ ብታውቁ፣ ከተማውን ሙሉ በሙሉ understanding ብታደርጉ፣ ከተማውን ስለምታውቁ በከተማ ላይ ስለሚሆነው ነገር ሁሉ ፍቃድ ሰጥታችኋል ማለት አይቻልም። በደንብ ስሙኝ። በከተማ ላይ ስለሚሆነው ሁሉ ፍቃድ መስጠት ትችላላችሁ ማለት አይቻልም። Because ከተማውን ነው የምታውቁት እንጂ ፍቃድ የመስጠት አቅም የላችሁ። የመከልከል የመፍቀድ ስልጣን የላችሁ። አየህ፣ መፍቀድና ማወቅ ሁለቱም የተለያዩ ነገሮች ናቸው። እግዚአብሔር ሁሉን ያውቃል። አየህ፣ ቅድም እንደነገርኳችሁ አዳም ቃየል አቤልን እንደሚገለው ያውቃል። እግዚአብሔር አዳም ዛፏንም እንደሚበላው ያውቃል። እግዚአብሔር ኢየሱስ ክርስቶስን እንደሚልከውም ያውቃል። እግዚአብሔር ይህንን ሁሉ ግን እንደ ፍቃዱ ስርዓት አይደለም የሄደው። የእግዚአብሔር ሁሉ አዋቂነት ከዘፍጥረት አይደለም የሚጀምረው። Because እሱ አልፋ ኦሜጋ ነው። ስሙ ራሱ አልፋና ኦሜጋ ነው። አልፋና ኦሜጋ ማለት ምን ማለት? ፊተኛና ኋለኛ። አየህ፣ ዛሬ ላይ እኔ ዛሬ ላይ ነኝ ያለሁት፣ ነገ ላይ የለውም። እግዚአብሔር ግን ነገ ውስጥ አለ። እግዚአብሔር የነገን ነገን ማወቅ ይችላል። ነገን understanding ሊያደርግ ይችላል። ነገ ላይ happen የሚያደርጉት ነገሮችን እንዳለ ሊያውቅ ይችላል። ያ ማለት ግን ነገ ላይ የሚሆኑ ሁሉ እሱ ፈቅዷቸዋል ማለት አይደለም። Because ሰውን የፈጠረው የራሱን ሐሳብ ሰጥቶ ነው። አየህ፣ አሁን እዚህ ቦታ ላይ ተቀምጬ አለውኝ። የእግዚአብሔር ፍቃድ ከሆነ መነሳቴ የእግዚአብሔር ፍቃድ ሊሆን አይችልም። አንድ ሰው በአንድ ደቂቃ ውስጥ ሁለት ነገር መፍቀድ አይችልም። ልክ እንደዛው እግዚአብሔር በአንድ ጊዜ ውስጥ ሁለት ነገር መፍቀድ አይችልም። መቀመጥንም መነሳትንም ሊፈቅድ አይችልም። እግዚአብሔር ጥፋትንም ትክክለኝነት ወይንም መልካም የሆነ ነገርን በአንድ ጊዜ ሊፈቅድ አይችልም። እግዚአብሔር ሞትንም ሕይወትንም በአንድ ጊዜ መፍቀድ አይችልም። አየህ፣ ፍቃድ የምንለው ከማወቅ ጋር አይደለም የሚሄደው። ፍቃድ የምንለው ከልብ የሚወጣ ነው። ከደስታ ጋር የተያያዘ ነው። የዛ ሰውዬ ልብ የሚያስደስት ጉዳይ ነው ፍቃድ። አየህ፣ እግዚአብሔር ፍቃዱን ስናደርግ ደስ ይለዋል። ኢየሱስ ክርስቶስ እንደተናገረው ማቴዎስ ወንጌል ላይ ባለፈው ቪዲዮም ላይ ለመናገር እንደሞከርኩኝ ምን አለ? የአባቴን ፍቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግሥተ ሰማያት አይገባም። አሁን እግዚአብሔርን ማወቅ፣ ኢየሱስ ክርስቶስ ወደ ምድር መምጣቱን ማመን ማወቅ ምንም ሊያደርግልህ አይችልም። የእግዚአብሔርን ፍቃድ የማታደርግ ከሆነ፣ በጠባቡ መንገድ የማትገባ ከሆነ፣ በጠባቡ ደጅ የማታልፍ ከሆነ፣ በጠባቡ ኢየሱስ ክርስቶስ በተናገረው፣ አየህ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው አለ። አየህ፣ ወደ ጥፋት የሚወስደው መንገድ ሰፊ ነው። ሁሉ ማድረግ ትችላለህ፣ because ሰው ስለሆን ወደ ጥፋት የሚወስደው መንገድ ስለሆነ። ነገር ግን አለ ጠባቡን መንገድ ምረጡ፣ ወደዛ የሚገቡት ጥቂቶች ናቸውና። ወደዛ መንገድ የሚያልፉት ጥቂቶች ናቸው። ወዴት? ወደ ጠባቡ መንገድ የሚያልፉት ጥቂቶች ናቸው። የእግዚአብሔር ፍቃድ ሁሉ ምን እንዲያደርጉ ሲባል ሁሉ ማድረግ እየቻሉ፣ ዝሙት ማድረግ እየቻሉ፣ ጥፋት ማጥፋት እየቻሉ፣ ሀገር ማበላሸት እየቻሉ፣ የጦር መሳሪያ መሰርቶ ወንድም ወንድሙን መግደል እየቻሉ፣ ነገር ግን እርግፍ አድርጎ ያንን ነገር ትቶ የሱን ፍቃድ እንዲያደርጉ። የሱ ፍቃድ ምንድነው ሲባል ሰላም። የሱ ፍቃድ ምንድነው ሲባል በጎነት። የሱ ፍቃድ ምንድነው ሲባል ፍቅር። የሱ ፍቃድ ምንድነው ሲባል መቻቻል፣ መዋደድ። የሱ ፍቃድ ምንድነው ሲባል መከባበር። ኢየሱስ ጌታ ነው። ከዛም አልፎ የሱ ፍቃድ ምንድነው ሲባል ሁሉ የዘላለም ሕይወት እንዲያገኙ፣ ሁሉ የዘላለም ሕይወት እንዳገኙ። አንዳንዱ ለብር ብሎ ወንድሙን አሳልፎ ስለሚሰጥ ከዘላለም ሕይወት ይጠፋል፣ የእግዚአብሔርን ፍቃድ ስላልሆነ። ስለዚህ በምድር ላይ የሰው ልጅ ሁሉን የማድረግ ስልጣን ተሰጥቶታል፣ ፍቃድ ተሰጥቶታል። ለክርስቲያን ኢየሱስ ክርስቶስ ደግሞ ልክ እንደዛው ሌላ ትእዛዝ የሰጠው ፍቃድ የሰጠው ምንድነው ሲባል ሁሉ የዘላለም ሕይወት እንዲያገኝ ነው። እዚህ ጋር ግን ትልቁን point ላውራላችሁ። የሰው ልጅ መምረጥ ይችላል። የሰው ልጅ የመምረጥ ሙሉ መብት አለው። እግዚአብሔር ፍቃዱን ነግሮናል። ለእናንተ የማስባት ሐሳብ ሁል ጊዜ መልካም ናት፣ በጎ ናት ብሎናል። ጳውሎስም እንደተናገረ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ብሎ ተናግሮናል። የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ከሆነ፣ እግዚአብሔር ደስ ያለውን ፈቅዶልን ከሆነ፣ ፍቃዱ በእግዚአብሔር ሐሳብ ውስጥ ያለው ነገር ከሆነ፣ believe me፣ በደንብ እመኑ። አሁን የሰው ፍቃድ ምንድን ነው? አላያችሁም? በጦርነት አንድ ሀገር በሌላ ሀገር ላይ በምታደርጋቸው ብልጫ በመፈለግ፣ ክብር በመፈለግ፣ የበላይነትን በመፈለግ በሚደረገው ጉዞ በጦርነቶች፣ በደንብ ስሙ፣ ብዙ ነፍሳት ይጠፋሉ። ብዙ ነፍሳቶች because አንዳንዱ ተገዶ ነው የሚተኩሱት። አንዳንዱ ተገዶ ነው ጦርነትን የሚያነሱት። አንዳንዱ ተገዶ ነው። እስራኤል ተገዳ ነው ጦርነት የምትተኩሰው። ትዝ ይላችኋል። በመጀመሪያዎቹ ዘፍጥረት ብለን የምናስባች መጽሐፍ ላይ ሄዳችሁ ስታነቡ እስራኤል በዘፍጥረት ዘኍልቍ ምናምን ብላችሁ መጽሐፍቶችን ወይንም የቶራ መጽሐፍቶችን በደንብ ካነበባችሁ እስራኤላውያን ጦርነት ላይ እንዲሳተፉ የተደረጉት ወይንም የተሳተፉት በሁለትና በሁለት condition ነው። አንደኛው በላያቸው ላይ ሳይፈልጉ መጥቶ ለየበላይነት የመግዛት ፍላጎት ባላቸው ሰዎች ሲነሱ፣ የእስራኤል ሕዝብ ንጉስ ፊት ለፊታቸው በእግዚአብሔር ዘንድ ንጉስ እንዲሾምላቸው የጠየቁት በዚህ case ነው። እነዛ ሕዝብ በንጉስ ተመርቶ መጥቶ ጦርነት ያደርግባቸዋል። እዚህ ደግሞ የሚመራቸው ጦርነት የሚያወጣቸው አልነበረ። ያንን አይቶ መሪ ስጠን ብሎ እግዚአብሔርን ለምኖ እግዚአብሔር መሪ ሲሰጣቸው ታገኛላችሁ። ጦርነት አንዳንድ ጊዜ በአንዳንድ አመለካከታቸው የእግዚአብሔርን ፍቃድ በማያውቁ ሰዎች አንጻር አስፈላጊ ሆኖ ለጥበቃ ወንድሞቻችን ራሳቸውን አሳልፈው እየሰጡ በምድረ በዳ ላይ ሲጠብቁ ያድራሉ። ነገር ግን የእግዚአብሔርን ፍቃድ understanding ብታደርግ ዓለም አይደለም ያለንበት ጦርነት እየተከዋኮሰን አይደለም። በፍቅር ለመኖር ራሱ አጭር እድሜ ስላለን በፍቅር መኖር ይጀምሩ ነበር። 120 አጭር እድሜ ነው። 150 አጭር እድሜ ነው። አጭር እድሜ ነው በምድር ላይ። ነገር ግን የምንሄድ ስለሆነ የእግዚአብሔርን ፍቃድ understanding። ስለዚህ እግዚአብሔር በጦርነት ውስጥ ፍቃዱ አይደለም። በጦርነት ዓለም ውስጥ የሚከሰተው ሁል ጊዜ የሰው ፍቃድና የሰይጣን ፍቃድ ነው። በጦርነት ዓለም ላይ appear የሚያደርገው ሁል ጊዜ 100% ብዬ ልንገራችሁ የሰይጣን ፍቃድ ነው። ጦርነት ላይ ሁል ጊዜ የሚደሰተው፣ ጦርነት ላይ ሁል ጊዜ ሰው ተንኮልን፣ ክፋትን፣ ክፉ ነገር ካሰበ ያ ሰውዬ ከእግዚአብሔር አይደለም። ትንቢተ መጻሕፍቶችን ሄዳችሁ ስታነቡ I think ትንቢት ውስጥ እንደሚል ቃል አለ። እናንተ በመኝታችሁ ሆናችሁ ክፋትን የምታስቡ ወየውላችሁ፣ በነጋ ጊዜ ትፈጽማላችሁ፣ ኃይል በእጃችሁ ነውና። ኃይል በምናችሁ ነው? በእጃችሁ ነውና። አየህ፣ ያሰቡት ክፋትን ለማድረግ ይንቀሳቀሳሉ፣ ኃይል በእጃቸው ስለሆነ። ሰው በጦርነት ዓለም ላይ አሁን እየሆነ ያለው የእግዚአብሔር ፍቃድ አይደለም፣ የሰው ፍቃድ ነው።
የሰውና የሰይጣን ፍቃድ ነው። ስለዚህ ልትነቁ ይገባል። የእግዚአብሔር ፍቃድ ምንድን ነው? በእኔ life ላይ፣ በእኔ ህይወት ላይ የእግዚአብሔር ፍቃድ ምንድን ነው? ስለዚህ ጠቅለል አድርገን ደግሞ የሰይጣን ፍቃድንም አንዳንድ ነገሮችን ጨማምሬ ስለማነሳ ቀጣይ የሰይጣን ፍቃድን አወራላችኋለሁ። ስለዚህ እግዚአብሔር እናንተ እንድትድኑ፣ አንቺ እንድትድኝ ይፈልጋል። በእጅሽ ላይ ነገር ያለው እንዲበላሽ፣ ደስታ እንድታጪ፣ ብዙ አይነት ችግር እንዲያጋጥምሽ፣ በሽተኛ እንድትሆኚ የእግዚአብሔር ፍቃድ አይደለም። ነገር ግን ይሄ ሁሉ እግዚአብሔር እያየ ባንቺ ላይ ይሆናል። ይሄ ሁሉ እግዚአብሔር እያወቀ ባንቺ ላይ ይሆናል። Because አንቺ ባለሙሉ ፍቃድ ስለሆንሽ፣ አየ፣ ባለሙሉ ፍቃድ ስለሆንሽ እግዚአብሔር ይወዳችኋል። እግዚአብሔር ይወድሻል። እግዚአብሔር ይወደናል። እግዚአብሔር ይወዳቸዋል። ግን እየወደዳቸው ገሃነም የሚገቡ ሰዎች ብዙ አሉ። እግዚአብሔር ልጁን የሰጠው ወይንም መስቀል ላይ ኢየሱስ የሞተው ለሰው ልጅ ሁሉ ነው። ግን ገነት እየገባ ያለው ወይንም የሚገባው የሰው ልጅ ሁሉ አይደለም። የእግዚአብሔርን ፍቃድ ያደረገ ነው። ስለዚህ መንቃት ይሆንልን። እናንተ የምትተኙ ንቁ አለ። የምተኛ፣ አንተ የምተኛ ምን በል? ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃልና። መነሳት መንቃት ምንድን ነው ሲባል የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። በጌታ በኢየሱስም ሞኝ አትሆን፣ አትሁኝ ሞኝ። የእግዚአብሔርን ፍቃድ ጠንቅቃችሁ ማወቅ ይሆንላችሁ። በእግዚአብሔር ፍቃድ መውጣትና መግባት ይሆንላችሁ። እግዚአብሔር አማራ የለውም። ለእግዚአብሔር ሲዳማ የለውም። ለእግዚአብሔር ኦሮሞ የለውም። ለእግዚአብሔር ያለው ሰው ነው። እግዚአብሔር የሚያየው ሲዳማ ብሎ አይደለም የሚያየው። እግዚአብሔር ኦሮሞ፣ አማራ፣ እስራኤል ምናምን ብሎ አይደለም የሚያየው። እግዚአብሔር የሰው ልጅ ነው የሚያየው። እግዚአብሔር አሜሪካ ብሎ አይደለም የሚያደላው። እግዚአብሔር የሰው ልጅ ብሎ ነው የሚያደላው። ለሰው ልጅ ልዩ የሆነ ፍቅር ያለው አምላክ ነው እኛ የምናመልከው እግዚአብሔር። ገሎ ማስተዳደር እየቻለ ሞቶ ያዳነን፣ ገሎ አስፈራርቶ እንድንቀበል ሊያደርገን የሚችል አቅም እያለው፣ በማስፈራራትም ብቻ አይደለም፣ አይምሯችንን ራሱ የመቀየር ትልቅ አቅም እያለው፣ ነገር ግን ኢየሱስ ጌታ ነው። በፍቅር ለኛ ሞቶ እኛን ለማዳን የመጣ አምላክ ስላለን፣ ስለዚህ ባለሙሉ ፍቃድ ባለሙሉ ኃይል ናችሁ እናንተ። ያሰባችሁትን ማድረግ ትችላላችሁ። ያቀድሽውን ማድረግ ትችላለሽ። ብቻ እቅድሽ ውስጥ እግዚአብሔር ይኖርበት። አንዳንድ እግዚአብሔር እንኳን የሌለበትን እቅድ አቅዶ ሲሳካላቸው፣ አንተ አንቺ እግዚአብሔር ያለበትን እቅድ አቅደሽ የማይሳካልሽ ነገር የለም። ያሰብሽው ይሳካልሻል። ያሰብከው ይሳካልሃል። በኢየሱስም እጸልያለሁ። ሐሳብህ የእግዚአብሔር ሐሳብ ይሁን። ሐሳብሽ የእግዚአብሔር እቅድ ይሁን። ዓላማሽ የእግዚአብሔር እቅድ ይሁን። እንጸልይና ቀጣይ ቪዲዮን በቀጣይ ጊዜ እሰራላችኋለሁኝ። እንጸልይና እንጨርስ። እግዚአብሔር አባትና አምላክ ሆይ፣ አሁንም ፈቃድን በማወቅ እንድታነሳሳቸው እጸልያለሁ። እግዚአብሔር አባትና አምላክ ሆይ፣ ያንተ የሆነውን ሐሳብ መመርመርና ማወቅ ይሆንላቸው። ለፍቃድ መገዛት ይሆንላቸው። ሐሳብህን አንተን ዘወትር ማክበር ይሆንላቸው። እንደ ፍቃድ ፍቃዳቸውን አስገዝቶ ለአንተ መኖር ይሆንላቸው። እግዚአብሔር አባትና አምላክ ሆይ፣ መውጣት መግባታቸው የተባረከ ይሁን። በኢየሱስም አባ በዚህ ውስጥ እጸልያለሁ። ጆሮ የሚያመው፣ ዓይን የሚያመው፣ እግዚአብሔር አባትና አምላክ ሆይ፣ ልብ ኩላሊት የሚያመው፣ የትኛውም አይነት በሽታ የሚያመው ከኔ ጋር ተስማምቶ ለመጸለይ የተዘጋጀ ካለ በኢየሱስ ክርስቶስም ፈውስ ይሆንለት። እግዚአብሔር የወገብ ህመም ላለው በኢየሱስም ፈውስ ይሆንለት። ለየትኛውም person እግዚአብሔር ከኔ ጋር ለተስማማ ሁሉ በናዝሬቱ በጌታ በኢየሱስም ጸልያለሁ፣ ፈውስ ያገኘው። ስለምታደርገው አመሰግናለሁ በኢየሱስም። ስለዚህ ከሆነ በኋላ ከጨረሳችሁ በኋላ comment ጻፉልኝ፣ check አድርጋችሁ። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ። ተባረኩልኝ። ለጓደኞቻችሁ share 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 አድርጉ። ወንጌል ይቀጥላል። የልጁን መልክ እየመሰለን እንቀጥላለን። እኔ የልጁ መልክ እመስላለሁ፣ እናንተም የልጁን መልክ ምሰሉ እላለሁ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ።